ኛው ባለቅኔ፣ ደራሲ ካህሊል ጂብራን፣ ትርጉም ሀብታሙ ተስፋዬ፣ ተራኪ ይልፋሸዋ ይርቤ። የጠቢባን መንገድ ከሚለው መጽሐፍ ውስጥ የተወሰደ። እኔ በዚህ ዓለም እንግዳ ነኝ። በስደት ሕይወቴ ውስጥም ኃይለኛ ዝምታና አስቸጋሪ ብቸኝነት አለ። ብቻዬን ነኝ። ነገር ግን በብቸኝነቴ ውስጥ ስለ አንድ የማይታወቅና ማራኪ ሀገር እስላለሁ። ይህ ተመስጦም አእምሮዬና አይኖቼ በጭራሽ አይተውት የማያውቁት አንድ ታላቅና የሩቅ ምድር መንፈስ ይሞሉታል። እኔ በሕዝቦቼ መካከል ያለሁ እንግዳ ነኝ። ባልንጀሮች የሉኝም። አንድ ሰው ላይ ለገዛ ራሴ እሱ ማን ነው? በምን አይነት መልኩ ነው የማውቀው? ለምንስ በዚህ ተገኘ? ደግሞስ እኔን ከእርሱ ጋር ያገናኘኝ ሕግ ምንድን ነው? እላለሁ። እኔ ለራሴም ጭምር እንግዳ ነኝ። ምላሴ ሲናገር ጆሮዎቼ ስለ ድምፄ ያሰላስላሉ። ውስጣዊ እኔነቴ ፈገግ ሲል፣ ሲያለቅስ፣ ቆራጥ ሲሆንና ሲራብም እታዘባለሁ። ነፍሴ ልቦናዬን በጥያቄ ስታፋጥጠው መኖሬ በውጫዊ መገለጫዬ ይደነቃል። ይሁንና በአስገራሚ ጸጥታ ተውጬ ሳልታወቅ እቀራለሁ። ሐሳቦቼም ለሰውነቴ እንግዳ ናቸው። ከመስታወት ፊት ስቆም በፊቴ ላይ ነፍሴ የማታየውን አንድ ነገር አያለሁ። አይኖቼ ውስጥም ውስጣዊ እኔነቴን ያላገኘውን ነገር አገኛለሁ። ሁካታ በበዛበት ከተማ መንገዶች ላይ በባዶ አይኔ በእግሬ ስራመድ ሕፃናት እየተከተሉ ይጮሁብኛል። አይነ ስውሩ መጣ ይኸውና፣ የሚሄድበትን መንገድ እንዲያውቅ ከዘራ እንስጠው ይላሉ። ከእነርሱ ሮጬ ሳመልጥ ደግሞ በርካታ መበለቶችን አገኛለሁ። የልብሴን ጠርዝ ጨምድደው ይይዙና ልክ እንደ አለት ደንቆሮ ነው፣ እስቲ ጆሮዎቹን በፍቅር ዜማ እንሙላቸው ይላሉ። ከእነርሱ ስሸሽ በዕድሜ የገፉ አዛውንቶች በዙሪያዬ ይከቡኝና በሚንቀጠቀጡ ጣቶቻቸው ወደ እኔ እየጠቆሙ አእምሮውን በጂኒና በርኩስ መናፍስት አማካይነት ያጣው እብድ ነው ይሉኛል። እኔ በዚህ ዓለም ውስጥ እንግዳ ነኝ። በጠፈር ውስጥ ከጫፍ እስከ ጫፍ ተዘዋውሬያለሁ። ነገር ግን አእምሮዬን የማሳርፍበት አንድም ስፍራ ላገኝ አልቻልኩም። አንድም የማውቀው ሰው ወይም አእምሮዬን የሚያዳምጥ ግለሰብ አላገኘሁም። እንቅልፍ የማያውቁት አይኖቼ ጎህ ሲቀድ ስገልጣቸው የገዛ ራሴን ከጣሪያው ላይ ነፍሳት በተሰበሰቡበት ወለል ላይ እፉኝቶች የሚሳቡበት ጨለማ ዋሻ ውስጥ አገኘዋለሁ። ብርሃን ለማየት ወጥቼ ስሄድ ጥላዬ ይከተለኛል። የመንፈሴ ጥላ ግን ከፊቴ ይቀድምና ከእኔ እውቀት በላይ የሆኑ ነገሮችን ፍለጋ ለእኔ ትርጉም የማይሰጡኝን ነገሮች እየያዘ ወደማይታወቅ ስፍራ ይመራኛል። ምሽት ላይ ተመልሼ በለስላሳ ላባዎች ተሰርታ በእሾሆች በተለበደች አልጋዬ ላይ ጋደም እላለሁ። ስለ ችግሮች እና አስደሳች ፍላጎቶች እያሰላሰልኩ አስቸጋሪና አስደሳች ተስፋዎችን እረዳለሁ። እኩለ ሌሊት ላይ እነዚያ ያለፉት ዘመናት ጣዕረ ሞቶች እና የዚያን የተረሳ ስልጣኔ መናፍስት በዋሻው አፍ በኩል እኔን ለመጎብኘት ዘልቀው ይገባሉ። አፍጥጬ ስመለከታቸው በትኩረት ያዩኛል። ሳዋራቸው በፈገግታ ተሞልተው መልስ ይሰጡኛል። ልጨብጣቸው ስጣጣር በጣቶቼ መካከል ሾልከው በሐይቅ ላይ እንዳረፈ ጭጋግ ደብዛቸው ይጠፋል። እኔ በዚህ ዓለም ውስጥ እንግዳ ነኝ። በዓለም ላይ የምናገረውን ቋንቋ የሚረዳ አንድም ሰው የለም። ግራ የሚጋቡ ትዝታ አይነቶች ድንገት በአእምሮዬ ውስጥ ይፈጠሩና አይኖቼ አስገራሚ ምስሎችንና የአሳዛኝ የሙት መናፍስትን ይወልዳሉ። ጭር ባሉት ሸንተረሮች ውስጥ በእግሬ እየተጓዝኩ ጅረቶቹ በፍጥነት ከሸለቆዎቹ ጉድጓዶች ውስጥ ሽቅብ ወደ ላይ ወደ ተራራው አናት ሲፈሱ አስተውላለሁ። ሌጣዎቹ ዛፎች አብበው ፍሬ ሲያፈሩና በቅጽበት ውስጥ ቅጠሎቻቸውን ሲያረግፉ እመለከታለሁ። ከዚያም ቅርንጫፎቻቸው ወድቀው ወደሚነጣጠቅ እባብነት ሲለወጡ አያለሁ። ወፎቹ እየዘመሩና እየተጯጯሁ ከላይ ሲያንዣብቡ በመቀጠል ሲቆሙና ክንፎቻቸውን ዘርግተው ረጃጅም ፀጉር ወዳሏቸው ልብሶቼ አይኖቻቸው ሲመለከቱኝና በማር ወለላ በተነከረው ወፍራም ከናፍሮቻቸው ላይ ፈገግታ እየታየ ሽቶ የተቀቡ እጆቻቸውን ወደ እኔ ሲዘረጉ አያለሁ። ከዚያም ወደ ሰማይ ያርጉና ልክ እንደ ጣረ ሞቶች በሰማይ ላይ የሚያስተጋባውን ስላቃቸውንና የፌዝ ሳቃቸውን የገደል ማሚቱ ትተው ከዓይኔ ይሰወራሉ። እኔ በዚህ ዓለም ውስጥ እንግዳ ነኝ። እኔ ሕይወት በስድ ንባብ የምትጽፈውን በግጥም መልክ የማቀናብር፣ ሕይወት የተቀኘችውን በስድ ንባብ መልክ የምደርስ ባለቅኔ ነኝ። በዚህም የተነሳ እንግዳ ነኝ። እናም የሞት ነጫጭና ምቹ ክንፎች ተሸክመውኝ ወደ ውቡ ሀገሬ እስኪወስዱኝ ድረስ እንግዳ ሆኜ እቀራለሁ። ብርሃንና ሰላም እንዲሁ ግንዛቤ ቃላቸውን ጠብቀው በሚቆዩበት በዚያ ስፍራ ከዚህ ጠባብና ጨለማ ዓለም ውስጥ በሰላማዊ የጊዜ ወጥመድ አማካይነት ተርፈው የሚመጡትን ሌሎች እንግዶች እስካገኛቸው ድረስ እጠብቃለሁ። ተፈጸመ። ቸር ይቆየን።